ነገር ማርያምን የእነሱም ሰላምታ የማይበት ጊዜና ሰዓት አይደለም። አሁን ላይ የእናንተ ነገር በጣም ሰልችቶናል። በጣም ህዝቡ እንዳለ ሰልችቶታል። እጅ እጅ ከማለት አልፋችሁ በጣም ተግማማችሁ፣ በጣም ሸተታችሁ፣ በጣም የሆነ ወራዳ የሆነ አለ አይደለ?
እኔ ስወጣ ስትሮጪ የመጣሽው ፍቅር ፈልገሽ መሰለኝ።
አንቺ ነሽ ገና ለገና አንቺ እንደወጣሽ ገና ለገና ከእሱ ጋር ቪዲዮ ስለሰራ ንብረት ሊቀማኝ ነው።
እንዴ guys ምን እየተካሄደ ነው? እኔ አልገባኝም። በተለይ የፍቅር አይን አውጣነት በጣም አስገርሞኛል። የአብርሃም ደግሞ ሁለቱ መሀል ሆኖ የእነሱን መጋጨት፣ የእነሱን መጨቃጨቅ፣ የእነሱ መነታረክ፣ የእነሱ በጣም ደስታ እየሰጠው ነው። What እኔ ማርያምን ሊገባኝ አልቻለም ይሄ ነገር።
ንብረት ነው እያልሽ የመጣሽው አንቺ ነሽ። ገባሽ?
ፍቅር ለምንድን ነው የምትከራከሪው?
በጣም ትለኛለሽ። ያለ ስሜ ለምን ስም ትሰጠኛለሽ? አንተ ምን ወስጃለሁ?
ትክክለኛውን ነገር ስናገር የተናደድሽ መሰለኝ። በጣም እየተናደድሽ
ያልሆንኩትን ነገር ስለተናገርሽ ነው። እሺ ዝም ብለሽ እኮ እንደ እባብ መርዟን እየረጨች ነው። እባብ
አይከብድም? ሰው ቤት ገብቶ እንደ እባብ መርዟን እየረጨች ነው ብሎ መጮህ፣ እንደዚህ መዝለል ምናምን ፍቅር አይከብድም? እኔ ፍቅር ብቻ አይደለም ፍቅርን ተዋት። አብርሃም ግን በጣም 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 እግዚአብሔርን ስግጥ ያልክ ሰገጤና እንዴ በዚህ ልክ እኔ ዛሬ ይቅርታ አድርጉልኝና ማርያምን የተሰማኝ እውነት እውነቱ ነው የምናገረው። ይሄ ሻብ አድርጎ ማለፍ አልፈልግም። ምክንያቱም የእነዚህ ሁለት ልጆች መጣላት፣ የእነዚህ ሁለት ልጆች መጨቃጨቅ፣ የእነዚህ ሁለት ልጆች እንዴ ደስታ ይሰጣል እንዴ? እንዴ
ምን ሆና ታስመስላል?
በቃሽ።
አፍሽን ወይኔ ጉዴ ፈላ።
ስነ ስርዓትሽን ስነ ስርዓትሽን ያዥ።
አፍሽን አትቀስሪብኝ።
ስነ ስርዓትሽን
አይ ዝም በይ፣ ልታነጪ ነው።
አይደል? ኧረ ፍቅር በማርያም ተረጋጊ። እኔ በጣም ወድሽና ከብርሽ ነበር። አሁን ግን በጣም ወረሽብኝ። ምክንያቱም የሩታ ቤት እኮ ነው ያለሽው። የሩታ ቤት ሩታ እንትን ባለችው ንብረት ላይ እኮ ነው የገባሽው። እኔ ሩታ ትክክል ናት እያልኩኝ አይደለም። ሩታ አሁን ላይ እንደ ሰለቻት ታስታውቃለች፣ እንደ ደከማት ታስታውቃለች። እናንተ ግን ሆን ብላችሁ ነገር እየፈለጋችሁ ልጅቷ ወደ አልሆነበት ቦታ እየገፋፋችሁ እየገፋፋችሁ፣ ቆይ አላማ ካብርሽ ሩታን ማሳበድ ነው። አዎ ለነገሩ ክሎሪክስ ጠጥታ መድኃኒት ጠጥታ አልሞተችልህም። ስለዚህ ልታሳብዳት ነው፣ ጨርቋን ልታስጥላት ነው። ደሞስ በእነሱ መጨቃጨቅና በእነሱ በእርግጠኝነት 100% ማርያምን እርግጠኛ ሆኜ እነግርሃለሁ ሩታ እቤት እንዳለች 100% ታውቃለህ። ሆን ብለህ እሷን ለማበሳጨት፣ እሷን ለማናደድ፣ እሷን ያልሆነ ነገር ውስጥ እንድትገባ ለማድረግ ነው ፍቅርን ይዛት የመጣው እና ይሄ ደግሞ ከልክ በላይ ራስ ወዳድና እኔ ብቻ ደስተኛ ልሆን እሷ እንዴ ቢያንስ አንድ ቀን አዳር ያሳለፍካት የፍቅር ጊዜ አታስብም እንዴ?
ሳላት ሆኜ በተረጋጋ መንፈስ ላወራሽ ሞክሬያለሁ።
ለምን አትረጋጊም?
በቃ እሺ ተወኝ። ለምን ደግሞ አትተወኝ እንዴ? ለምን ደግሞ
አስጠላሽኝ። ጩኸትሽ ራሱ ያስጠላል።
ለምንድን ነው እንዴ ክብሬን ዝቅ እያደረገች እኔ እንደማንም እንትን እላለሁ እንዴ?
ያለ ልክ ታገስኩሽ። ከቻልሽ ውጪ።
ለምንድን ነው የምወጣው? ቤታችሁ እኮ የሁለታችሁም ነው።
No ፍቅር ተሳስተሻል። ክብርሽን ዝቅ ያደረገችው እሷ ሳትሆን አንቺ ራስሽን ክብርሽን ዝቅ አድርገሽ የሰው ቤት መሰሰስ ብለሽ አንዴ ራት አንዴ ምሳ እያልሽ እዛ ጋር በአንቺ ምክንያት ፉፉ ይጎዳል። እዚህ ጋር ግን አንቺ ከአብርሃም ጋር አለምሽን ትቀጫለሽ። ከእሱ ጋር ያለሽን ነገር ጨርሰሻል ወይ? ከፉፉ ጋር ያለሽ ነገር ጨርሰሽ እኮ ወደ አብርሃም መተሽ ከሆነ okay። እዚህ ጋር ደግሞ ያላለቀ የአብርሽና የሩታ ነገር እያለ እንዴት ደረትሽን ነፍተሽ oh my God እንዴ!
ብቻሽን ያፈራሽው ንብረት አይደለም። ሲቀጥል እሱ ነው የጋበዘኝ።
አትወጣም። እኔ ደግሞ አንድ ነገር ልንገርሽ።
አረ እንደ ሴት አብርሽ ተው።
እንዴት እንደምትወጪ ማሳይሻለሁ።
እስኪ ምን አድርገሽ እንደምትወጪ እስኪ እናያለን።
አስወጣልኝ።
ለምን ነው የምትወጣው? ምን አደረገችሽ?
እንዴ እሱ ጋበዘኝ።
ምን አደረገችሽ ይላል እንዴ? እንዴት ነው ምን ያላደረገቻት? በገዛ ቤቷ መታ ደረቷን ነፍቷ ስትከራከር የፈለግኩት ነገር አድርጌ ነው የሚሄደው ብላ በዚህ ልክ ስትከራከር ምን አደረገችሽ? ስሜት የሚባል ነገር አለ፣ ሞራል የሚባል ነገር አለ። ምንም ስለሷ ማሰብ አቁመሃል እንዴ አንተ ሰውዬ? እንዴ ጭንቅላት አያስብም እንዴ? እንዴ አሰራው እንጂ ወይ
አስወጣልኝ።
እሱ ውጪ ካለኝ እወጣለሁ። እንግዲህ
አስወጣልኝ።
ምን አደረገችሽ? እች ልጅ
በቃ እዚህ መሆን የለባትም።
ምን አደረገች?
መብቱ አይደለም። አያገባትም እዚህ መገኘታችን።
እኔ አለሁኝ። እኔ ስላለሁኝ ፍቅር አርፈሽ ነይ ቁጭ።
አስወጣልኝ።
አትገፍትሪ፣ አትገፍትሪ፣ አትገፍትሪ።
ሲያንስሽ ነው።
ይኸውልህ አንድ ነገር ልንገርሽ።
እሱ ነው የጠራኝ። እሱ ውጪ ካለኝ ድረስ አልወጣም።
ስመ አብ ወመንፈስ ቅዱስ። ኧረ ተይ ተይ ሩታ እርጉዝ ልትሆን ትችላለች። ይቅር በለኝ።
እዚህ ቤት ውስጥ ለመናገር
አትገፍትሪው። ማነሽ?
ፍቅር
ልቀቂኝ፣ ልቀቂኝ። ማነሽ?
በሁለት ቀን መጥተሽ እዚህ ቤት ውስጥ ለመናገር
ዝም በይ ተረጋጊ።
እውነት ለመናገር ማርያምን የእነሱም ሰላምታ የማይበት ጊዜና ሰዓት አይደለም። አሁን ላይ የእናንተ ነገር በጣም ሰልችቶናል። በጣም ህዝቡ እንዳለ ሰልችቶታል። እጅ እጅ ከማለት አልፋችሁ በጣም ተግማማችሁ፣ በጣም ሸተታችሁ፣ በጣም የሆነ ወራዳ የሆነ አለ አይደለ እንዴ? እናንተ ዶላር እንደዚህ ያሰክራል እንዴ? በመድኃኒዓለም እንዴ አይደለም። ሌላው ተው፣ ሌላው ተው። እሺ እንደፈለግከውን ከፍቅር ጋር የመጀመሪያ ፍቅረኛ ነበረች፣ በቃ ተጣላችሁ፣ ከዛ ታረቃችሁ ምናምን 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 ነገር ግን ሩታ እቤት እንዳለች ቢያንስ okay አላቅም ብለህ ብሸመጥጠን ራሱ ለኛ ማለት ነው ቪዲዮ ተለቋል አይደለ? ጽጌ ልከህ በጽጌ እንደዚህ ጽጌ ላይ ጽጌ ሩታ ላይ እንደፈለገች እንድትሆን አድርገሃል። ማርቆስ ለምኖ ቤት ሲያስገባት አይተሃል። ሜሪ ላይ አይተሃል። ይህ ሁሉ ነገር እቤት እንዳለች ታውቃለህ። ስለዚህ ፍቅርን ይዘህ ገብተህ እነሱ ሲጨቃጨቁና እነሱ ሲጣሉ አንተ ደስታ ይሰጥሃልን? ደስተኛ ነህን? ምንድን ነው የምታገኘው ጥቅምን? አልገባኝም። ማርያምን አልገባኝም። አብርሃም ቆም ብላ አሰራው ጭንቅላትህን እንዴ! እቺ ልጅ እኮ ቢያንስ አብረሃት በልተህ ጠጥተህ ከዛም አልፎ አብረሃት አድረሃል እኮ። አታሳዝንህም እንዴ? ለሴት ልጅ ክብር የለህም እንዴ? እኔ ፍቅር ራሱ ፍቅርን በጣም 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 አበዛሹ፣ በጣም አበዛሹ። ፍቅርን አትናገሯት ምናምን አትበሉን፣ አትበሉን። ከፈለጋችሁ ቪዲዮ አትዩ እንጂ ፍቅር ሰው ቤት ገብታ በዚህ ልክ ደረቷን ሽንጧን ገትራ መከራከር አለባት ብላችሁ ነው የምታስቡት? እሷ ጋር አሁን የድሮ ፉፉ እንደ አብርሃም ቢሆን ቺኩ የድሮ ቺኩ መታ ከቤትሽ ውጪ ብትላት ትወጣለች ወይ? አንዳንዴ ማርያምን ቆም ብላችሁ ለማሰብ ሞክሩ። ፍቅር ጀግና፣ ፍቅር አዎ፣ ፍቅር ጀግና፣ ፍቅር ጎበዝ፣ ፍቅር ጠንካራ ሴት ናት። አሁን ላይ ግን ትልቅ ስህተት ሰርታለች። ምክንያቱም ሩታና አብርሃም ያልጨረሱት ጉዳይ እንዳለ በደንብ ጠንቅቃ ታውቃለች። እኔ ወደዚህ አይነት ስራ ለምን እንደገባች እራሱ አላውቅም። ምክንያቱም ከፉፉ ጋር ስትሰራ ላይም ያላት የለም፣ በደንብ ይታይላታል ቪዲዮዋ። በጣም ጎበዝ፣ ጠንካራ፣ አስተዋይ፣ በጣም የምታስቅ ጀግና ልጅ ነበረች። አሁን ግን በጣም ይሄ ደግሞ የአብርሃም ውጤት ነው። በቃ ምንም አመጣም ህዝቡ እንደዚህ ቢሆን በቃ ማንም ምንም ስለማይልሽ ዝም ብለሽ ስሪ። እሺ ምንድን ነው የተጠቀምሽው? ፉፉን አጣሽ። እንዳየነው ከሆነም ከሚዲያ ጠፍተሻል። ሌላ ጊዜ ቀን በቀን ትለቂ ነበር፣ አሁን የለሽም። ጥቅምሽ ምንድን ነው? ሩታን ማቃጠል፣ ሩታን መግደል፣ ሩታን ማሳበድ። አልሞት አለቻችሁ ልጅቷ። እኔ የምሬ ነው አሳዘነችኝ። አሁን ላይ የሆነ እንደ ደከማት ታስታውቃለች ልጅቷ። በቃ ሲበዛ እኮ ይሰለቻል፣ ሲበዛ እኮ ይደክማል። አይኖ ማዶታይ ድራማ ነው ሊሆን ይችላል። ድራማም ሲበዛ ይመራል። በጣም ያስጠላል። በቃ በጣም ያስጠላል። እንደዚህ አይነት እንትን እንዴ እረፍት ውሰዱ እስኪ። ለምሳሌ አሁን የሆነ ፊልም ወይም ድራማ ማለት ነው ተከታታይ ድራማ እረፍት ወስደው ራሳቸውን አረጋግተው ድጋሚ ይመጣሉ እና እንደዛ ኑ በቃ ህዝቡንም አታሰለቹ። አብርሃም ደግሞ ከልክ በላይ ሰገጥ አትሰግጥ። በቃ ለሴት ልጅ ክብር ይኑር። አንተ ማነህና ነው ሴት እየቀያየርክ ራት፣ ምሳ፣ ቁርስ ምናምን እያልክ በሩታ ቤት ሩታ ባፈራችው ንብረት እያመጣህ እንትን የምትለው? የምር እኔ ብዙ እናውራ ካልን ብዙ እናወራለን፣ ግን በጣም ነው የደበረኝ፣ በጣም ነው ያስጠላችሁኝ፣ በጣም ነው የሰለቸኝ፣ በጣም ነው እጅ እጅ አላችሁ፣ ከእጅ እጅ አልፋችሁ ማለት ነው ክርፍት አላችሁና እውነት ባትጨመላለቁና ሌሎቹ አሁን ጥሩ ጥሩ ዩቱበሮችም ወደዚህ እንትን ባታመጧቸው ደስ ይለኛል፣ እንደኔ ማለት ነው። ምክንያቱም እንዳየሁት ከሆነ እነ ማርክም ምናምን ምናምን እንደማስታረቅ ምናምን ብለው እየገቡ ስለሆነ እነ ማርክ እውነት ይሄ ነገር መቼም ሊስተካከል ስለማይችል እጅህን ብታወጣ ይሻልሃል። አንተ ካለህ እንትን ማለት ነው ሰው ይወድሃል፣ ያከብርሃል አይደለ? እንደዛው ብትቀጥልና ትንሽ ትንሽ ብትቆጥር ነው የሚሻልክና እንደዚህ በተጨመላለቀ ነገር ውስጥ ገብተህ ራስህን ባታረክስ። እንትና ግን ፍቅር ግን ራስሽን በገዛ እጅሽ አረክሽ። ማናትና የአብርሃም ነው። ኧረ እባክሽ አብርሃምና ሩታ ናቸው እኮ ያፈሩት ንብረቱ። አንቺ ነሽ እንዴ? አዎ አንቺ የድሮ የቅድመ ፍቅረኛው ነበርሽ። ስለዚህ ከሩታ ጋር ያለው ነገር ሲጨርስ ጽድት ሲል አጽዳ፣ በቃ ጨርስ። ስጨርስ እኔን ይዘኸኝ ወደ ቤት ግባ። በቃ ይቻላል እኮ። ግን እዚህ ጋር ከእሷ ጋር ሰጣ ገባ መግባት መጨቃጨቅ፣ oh my God እውነት በጣም ያሳዝናል። እና እናንተ እንዴት አያችሁት? ሀሳብ አስተያየታችሁ comment ስር ብታስቀምጡልኝ እጅግ በጣም ደስ ይለኛል። እኔ በግሌ በጣም ወርደውብኛል። በጣም ያስጠላል። በጣም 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 ነው ያስጠሉኝ። የእውነት በጣም እንዴ ሰው እንዴት በዚህ ልክ የሰው ቤት ገብቶ ሽንጡን ገትሮ ይከራከራል? ጉድ እኮ ነው። ለማንኛውም Like፣ share፣ subscribe ያደረጋችሁ አበረታቱን። የራሳችሁ ስራ ይዛችሁ ኑ ብላችሁ ነበረ። እኛም የራሳችን ስራ ይዘን እየመጣ ነው። Like እና share subscribe እያደረጋችሁ አበረታቱን። እንግዲህ በጣም እንወዳችኋለን፣ እናከብራችኋለን። በንግግር ያስከፏችሁ እንዲሁም ያስቀየምኳችሁ ሰዎች ካላችሁ ይቅርታ ጠይቃለሁ። ደህና ሁኑ።